Official. Zandro Official YouTube page.
ይቀጥል ይቀጥል ሊቁ ሰው ይቀጥል ጥበብ የተካነው ይቀጥል ከፊት ሆኖ ይምራን ይቀጥል እኛ እንከተለው ከብል ጋር ጉዞ አልጠገብንምና አሁንም ይቀጥል ይምራን እንደገና።
ዛሬም ድረስ የሌሎችን መብትና ጥቅም መጋፋት የማትፈልገው ኢትዮጵያ በመጀመሪያ ዙር የታላቁን ህዳሴ ግድብ ውሃ ለመሙላት የመረጠቻቸው ወራት የተፋሰሱ ሀገራት በከፍተኛ የውሃ ፍሰት መጠንና በደለል የሚቸገሩበትን ጊዜ ነው። በመጀመሪያ ዙር የውሃ ሙሌት 4.9 ቢሊየን ሜትር ኪዩብ ውሃ ወደ ግድቡ ለማስገባትም ታስቧል። ለዚህ የዘንድሮ የክረምት ሁኔታ ያለውን ምቹነት በተመለከተ ያነጋገርነው ብሔራዊ ሜትሮሎጂ ኤጀንሲ ክረምቱ ለግድቡ በቂ የውሃ ግብዓት የሚገኝበት እንደሆነ አረጋግጧል።
ሰኔና መስከረም ላይ የዝናቡ ሁኔታ ከሐምሌና ከነሐሴ ሲነጻጸር በዝናብ ቀናትም በመጠንም ረገድ ቢሆን በጣም ከፍተኛ ድርሻ ያለው በእነኚህ በሐምሌና በነሐሴ ወራት ነው። ስለዚህ ገባር የሆኑት ለአባይ እዛ አካባቢ ያሉት ማለት ተፋሰሶች ያሉበት አካባቢ የተጠበቀው የክረምት ዝናብ ከ75% በላይ ከመደበኛና ከመደበኛ በላይ እንደሚሆን በእነኚህ የአባይ ገባር የሆኑ አካባቢዎች ላይ ሊኖር እንደሚችል ነው ትንበያው ያመላክተው።
በሌላ በኩል የአርባ ምንጭ ዩኒቨርሲቲ የውሃ ቴክኖሎጂ ኢንስቲትዩት ዳይሬክተርና መምህር ዶክተር አብደላ ከማል ክረምቱ ለግድቡ ውሃ ሙሌት ስላለው ምቹነት ብቻ ሳይሆን በየዓመቱ 16 ቢሊየን ሜትር ኪዩብ ውሃን በትነት ለምታባክነው ግብጽ የውሃ ሙሌቱ ስላለው ጥቅም ያብራራሉ። ከአባይ ተፋሰሶች ጋር አያይዘው ክረምቱ ለውሃ ሙሌቱ ያለውን ምቹነት በማስቀደም
ከውሃ ሙሌት ጋር በተያያዘ አንደኛ በጣም ከፍተኛ የሆነ የዝናብ ክምችት የሚገኘው አራቱ ተፋሰሶች ነው። በተለይ በአባይ ተፋሰስ ላይ ከፍተኛ የሆነ ሀገራችን ከምታገኘው የዝናብ መጠን ከፍተኛው አባይ ተፋሰስ ላይ ነው ያለው። ከዛ በመቀጠል ባሮ አኮቦ አለ፣ ኦሞ ጊቤና ተከዜ ናቸው። እስከ መስከረም አጋማሽ በከፍተኛ ሁኔታ ከፍተኛ የሆነ ዝናብ ያለበት ወቅትና ወር ከመሆኑ አንጻር በከፍተኛ ሁኔታ የአባይ ውሃ ትልቅ የመጠነ ፍሰት ይኖራል ተብሎ ይታሰባል።
ወደ ግብጹ አስዋን ግድብ ከሚገባው ውሃ 86 በመቶውን ኢትዮጵያ እንደምታበረክት የገለጹት ዶክተር አብደላ ከሐምሌ እስከ መስከረም ባሉት ወራትም ከፍተኛ የውሃ መጠን ከኢትዮጵያ ወደ ግብጽ ይፈሳል ብለዋል።
በዚህ በክረምት ወቅት ግብጽና ሱዳን ከኢትዮጵያ በከፍተኛ ሁኔታ የሚዘንበው ዝናብ አባይ ጠርጎ ይዞ ደለልና አፈር ይዞባቸው ይሄዳል። ግድቦቻቸው ይሞላሉ። እነዛ ግድቦች እንግዲህ ለምሳሌ አስዋንን ግድብ በምናይበት ሰዓት ከአቅሙ በላይ ሲሆን ውሃው ምን ያደርጉታል? የአስዋንን ግድብ የታችኛውን ማስተንፈሻ እየከፈቱ ውሃውን ወደ በረሃ ነው የሚለቁት። ሐምሌ ግድቡ እንዲሞላ የተደረገበት ዋናው ምክንያት excess ትርፍ የሆኑ ውሃዎች አሉ በዚህ ሰዓት የሚመነጩ፣ እነዛን ውሃዎች ነው እኛ ላይ ግድቡ ላይ ይዘን የምናቆየው። ይህንን ውሃ ይዞ ማቆየት እነሱ ሳይጠቀሙበት የሚቀሩትንና የሚያባክኑትን ውሃ እንደ ሀገር ኢትዮጵያም ሱዳንም ግብጽም ሊጠቀሙበት ይችላሉ።
ኢትዮጵያ ወደ ህዳሴው ግድብ የምታስገባው ውሃ በተፋሰስ ሀገራት ላይ የሚያስከትለው ችግር እንደሌለም አብራርተዋል።
አማካኝ የአባይ የውሃ መጠነ ፍሰት በምናይበት ሰዓት በኢትዮጵያ ላይ ያለው መጠነ ፍሰት ወደ ህዳሴው ግድብ አካባቢ ወደ 50 ቢሊየን ሜትር cubed ነው አማካይ ፍሰቱ በአንድ አመት ውስጥ። አሁን ደግሞ ሐምሌ ላይ እንይዛለን ተብሎ የሚታሰበው የመጀመሪያ ዙር ላይ 4.9 ቢሊየን ሜትር cubed ውሃ ነው ይያዛል ተብሎ የሚታሰበው። ስለዚህ አባይ ካለው አማካይ መጠነ ፍሰት አሁን የነገርኩሽ ቁጥር ያን ያህል ከፍተኛ significant impact በ downstream country ላይ ማለት በሱዳን እና በግብጽ ላይ ያመጣል ተብሎ የሚታሰብ አይደለም።
ኢትዮጵያን ወደ ታለመው ግብ ለማድረስ ከተፈለገ ከአባይ በተጨማሪ ሌሎችን ዋና ዋና ተፋሰሶች ማልማት እንደሚያስፈልግም ዶክተር አብደላ ጠቁመዋል።
ይቀጥል ይቀጥል ሊቁ ሰው ይቀጥል ጥበብ የተካነው ይቀጥል ከፊት ሆኖ ይምራን ይቀጥል እኛ እንከተለው ከብል ጋር ጉዞ አልጠገብንምና አሁንም ይቀጥል ይምራን።
እንደገና።
የካቲት 12 ሆስፒታል ስር የሚገኘው የኮልፌም የኮቪድ-19 የሕክምና ማዕከል ስራ ጀምሯል። አገልግሎቱን በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ሰለሞን ወልዴ በቀጥታ መስመር ላይ ነው የሚገኘው። እንደምን ውለሃል ሰለሞን፣ የሕክምና ማዕከሉ አገልግሎት አሰጣጥ ምን ይመስላል?
አመሰግናለሁ ሰለሞን። በአዲስ አበባ የጤና ቢሮ ስር እንዲሁም ደግሞ በየካቲት 12 ሆስፒታል አማካኝነት የሚንቀሳቀስ የኮቪድ-19 የሕክምና ማዕከል ላይ ነው አሁን የምንገኘው። ይህ ማዕከል እንግዲህ በቅርቡ የሕክምና ወይም ደግሞ የኮቪድ-19 ህሙማንን መቀበል የጀመረው በቅርቡ ባሳለፍነው እሁድ ነው። እንግዲህ በእነዚህ ቀናት ውስጥ እስካሁን ባለው ጊዜ ውስጥ 85 የሚሆኑ የኮቪድ-19 ታካሚዎችን ተቀብሎ እያስተናገደ ነው የሚገኘው ይህ ማዕከል፣ የኮልፌ ማዕከል ማለት ነው። እንግዲህ ከዚህ ጋር ተያይዞ በተለይ እዚህ ከገቡ የ85 የኮቪድ-19 ታካሚዎች ውስጥ አምስት የሚሆኑት ህጻናት እንደሆኑ፣ ሌሎች ደግሞ አዋቂዎች እንደሆኑ ነው የተነገረን ማለት ነው። ከዚህ ጋር ተያይዞ እንግዲህ እነዚህ በሕክምና ማዕከሉ ለሚገኙ የኮቪድ-19 ታካሚዎች አስፈላጊውን የሕክምና አገልግሎት እንዲሁም ደግሞ ሌሎች ተጓዳኝ የሆኑ የስነልቦናና ሌሎች አገልግሎቶች እየተሰጧቸው እንደሆነ ነው በማዕከሉ የሕክምና አገልግሎት እየሰጡ የሚገኙ የሕክምና ባለሙያዎች የነገሩን ማለት ነው። ከዛ ጋር ተያይዞ እንግዲህ በተለይ ይህ የሕክምና ማዕከል በቅርቡ ይቋቋም እንጂ በቀጣይ ደግሞ የሕክምና ማዕከሉን የሚቀበለውን የአልጋ ቁጥር ወይም ደግሞ የኮቪድ-19 ህሙማንን ቁጥር ለማሳደግ አስፈላጊ ዝግጅት እየተደረገ እንደሆነ ነው የተነገረው። በዚህም ውስጥ እንግዲህ ከ200 በላይ የኮቪድ-19 ታካሚዎችን መቀበል በሚቻልበት መንገድ ላይ ቅድመ ዝግጅት እየተደረገ እንደሆነ፣ ይህንን አቅም ለማሳደግ እየተሰራ እንደሆነ ነው የተነገረን። እንግዲህ ተዘዋውረን ያነጋገርናቸው በተለይ የሕክምና ባለሙያዎቹ እንዳሉት፣ አገልግሎቱን የሚሰጡ ዶክተሮች እንደነገሩን እዚህ አስፈላጊ የሆነውን ጥንቃቄ በተለይ የሕክምና አገልግሎቱን ለሚሰጡ እና በዚህ ማዕከል ውስጥ የሚገኙ ማህበረሰብ አገልግሎቱን በተለያየ ዘርፍ እየሰጡ የሚገኙት ደግሞ ራሳቸውን ከዚህ እንዲጠብቁ አስፈላጊውን የሆነውን ጥንቃቄ እየተደረገ እንደሚገኝ ነው የተነገረው። በተለይ እዚህ ማዕከል ውስጥ የሚገኙ ታካሚዎች በዋናነት ምልክቱ ያልታየባቸው ነገር ግን በምርመራ በተለያዩ የምርመራ ሂደቶች ውስጥ ቫይረሱ የተገኘባቸው፣ የኮቪድ-19 ቫይረስ የተገኘባቸው ታካሚዎች እንደሆኑ ነው የነገሩን። አጠቃላይ ግን በዚህ እየተሰጠ ያለው አገልግሎት ታካሚዎች በተሻለ መንገድ እንዲያገግሙ ለማስቻል እየተሰራ እንደሆነ ነው የተነገረን።
አመሰግናለሁ ሰለሞን። ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። ካለን ላይ ቀንሰን በማካፈል ተደጋግፈን የገጠሙንን ችግሮች ልናልፍ እንደሚገባም የአዲስ አበባ አቃቤ ሕግ ቢሮ አስታወቀም። አንድ አመራር ለአንድ ቤተሰብ የማዕድ ማጋራት መርሃ ግብር በልደታ ክፍለ ከተማ አመራሮች ተጀምሯል። ዝርዝሩን ሄኖክ ተሰማ አዘጋጅቶታል። ሽታውን መንግስቴ እንደሚከተለው ያቀርበዋል።
በልደታ ክፍለ ከተማ አንድ ቤተሰብ ለአንድ ቤተሰብ የማዕድ ማጋራት መርሃ ግብር ተጀምሯል። መርሃ ግብሩን የከፈቱት የአዲስ አበባ አቃቤ ሕግ ቢሮ ኃላፊ አቶ አብዱረዛቅ መሐመድ ካለን ላይ ቀንሰን በማካፈል ተደጋግፈን ችግሮችን ልናልፍ ይገባል ብለዋል።
ተጋግዘን ካለን ላይ ቀንሰን ማዕድ እያጋራን፣ ወረርሽኙንም እየተከላከልን፣ ስርጭቱን እየቀነስን እየተከላከልን እንድንዘልቅ እንዲያቆየን ስል መልእክቴን ለማስተላለፍ እወዳለሁ።
53 የክፍለ ከተማና ሁለት የከተማ አመራሮችን ከአቅመ ደካሞች ጋር በማስተሳሰር ቤተሰባዊነቱ የተመሰረተ ሲሆን፣ ይህን ተግባርም እስከ ወረዳ ድረስ በማውረድ ችግሩን ለመቋቋም እስኪቻል ድረስ ተጠናክሮ እንደሚቀጥል የልደታ ክፍለ ከተማ መንደርን ማዕከል ያደረገ አሳታፊ አስተዳደር ጽሕፈት ቤት ኃላፊ አቶ አብርሃም አያሌው ገልጸዋል።
አንድ የተሻለ ቤተሰብ፣ አንድ ደግሞ ደከም ያለ ወይም ደግሞ economically በዚህ ወረርሽኝ ምክንያት ጉዳት ያጋጠመው ቤተሰብ መርዳት ቢችል ችግሩን መቆጣጠር እንችላለን በሚል ነው ይህንን ተግባር ማከናወን የጀመርነው። ወደ ማህበረሰቡ እንወርዳለን። አሁን ግን እኛ አርአያ መሆን መቻል ስላለብን እንደ ልደታ ክፍለ ከተማ አመራር በክፍለ ከተማችን የሚገኙ የከተማ አመራሮች፣ የክፍለ ከተማ አመራሮች፣ በቀጣይ ደግሞ የወረዳ አመራሮችም ጭምር at least አንዳንድ ቤተሰብ መርዳት መደገፍ ብንችል በሚል ነው የዛሬው ፕሮግራም።
የመርሃ ግብሩ አካል የሆኑና ቤተሰባቸውን ለቀጣይ 4 ወራት በቤተሰባዊነት ለመደገፍ የተዘጋጁ አመራሮች ድጋፉ ተጠናክሮ እንዲቀጥል መስራት እንደሚያስፈልግ ገልጸው ቤተሰባዊነቱንም እናጠናክራለን ብለዋል።
ሁሉም ስታየው በፍላጎቱ አምኖና አዝኖ አስቦ አንዳንድ ቤተሰብ ይዘን ለመደገፍ ነው ሁሉም አምኖ የገባውና እኔም በግሌ በጣም ዛሬ በጣም ደስተኛ ነኝ። ከማገኘው ከኔ በታች ለሆኑ ሰዎች ነው አግዤ ቀንሼ ሊይዝ ቃል የገባሁትና ይሄን ከዚህ ባሻገር ከዘይትና ከዱቄቱ ባሻገር ግን ቤተሰብ ሆነን አብረን እየተጠያየቅን የምንቀጥልበት ሁኔታዎችን እየፈጠርን ነው የምንሄደው ማለት ነው።
በተቻለ መጠን ወረርሽኙ ወደ ነበረበት እስከምንመለስ ድረስ እነዚህንም ያስኳቸውን ቤተሰቦችንም መደገፍ አለብኝ። በተቻለ መጠን ሌሎች ህብረተሰቦችንም በማስተባበር ድጋፉ ሙሉ እንዲሆን በዚሁ አጋጣሚ ቃል እገባለሁ።
በድጋፍ መርሃ ግብሩ ተጠቃሚ የሆኑ አካላትም ምስጋናቸውን አቅርበዋል።
በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ለኮቪድ-19 መከላከያ የሚውል የምግብና ሌሎች የቁሳቁስ ድጋፍ ለአዲስ አበባ ከተማ አስተዳደር አስረከቡም። ድጋፉን ያደረጉት በተለይ በአረብ ሀገራት ተወልደው ያደጉ ወጣት ኢትዮጵያውያን ሲሆኑ መጠኑም 150 ሺህ ብር የሚገመት መሆኑም ነው የተገለጸው። የድጋፉ አስተባባሪ አቶ ኑረዲን አብዳ እንዳሉት ድጋፉም የኮሮና ወረርሽኝን ከመከላከል ጎን ለጎን በአረብ ሀገር ተወልደው ለረጅም ጊዜ በዚያ የኖሩ ወጣት ኢትዮጵያውያን ከሀገራቸው ዜጎች ጋር ለማስተሳሰር ያለመ ነው ብለዋል።
ይቀጥል ይቀጥል ሊቁ ሰው ይቀጥል ጥበብ የተካነው ይቀጥል ከፊት ሆኖ ይምራን ይቀጥል እኛ እንከተለው ከብልህ ጋር ጉዞ አልጠገብንምና አሁንም ይቀጥል ይምራን እንደገና።
ዘንድሮ Official. ዘንድሮ Official.